السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وصحبه أجمعين أما بعد። ይህ የዕለተ ረቡዕ ዙልሒጃ 29 1438 ክፍል 118 የፊቅህ ትምህርት ነው። ባለፈው ሳምንት ሁሌም መጋባት የማይችሉ ሰዎችን አይነት አይተናል። ዛሬ በአላህ ፈቃድ የምናየው ለተወሰነ ጊዜ ወይም በአንድ ምክንያትና ያ ምክንያት እስኪቀረፍ ድረስ መጋባት የማይችሉ ሰዎችን የምናይበት ደርስ ይኖረናል። قال المؤلف رحمه الله تعالى وأما المحرمات إلى أمد ለተወሰነ ጊዜ መጋባት የማይችሉ ወንድና ሴቶች ወይም አንድ ወንድ ማግባት ማይፈቀድላቸው ሴቶችማ فمنهن قوله صلى الله عليه وسلم ከነዚህ ውስጥም ቀጥሎ ነቢያችን عليه الصلاة والسلام በሐዲሳቸው የጠቀሷቸው ሴቶች ይገኙበታል። لا يجمع بين المرأة وعمتها አንድ ሰው አንዲትን ሴትና የዚህችን ሴት የአባቷን እህት አክስቷን፣ እንደዚሁ ደግሞ ወላ በይነ አልመርአቲ ወኻለቲሃ አንዲትን ሴትና የእናቷ እህት የሆነቿን አክስትም አንድ ላይ እንዳያገባ እንዳይሰበስባቸው። ሙተፈቁን ዐለይህ ቡኻሪና ሙስሊም ተስማምተው ዘግበውታል። መዓ ቀውሊሂ ተዓላ ከላቀው ከጌታችን ቃል ጋር አንድ ላይ አድርገነው ወአን ተጅመዑ በይነል ኡኽተይኒ ሁለት እህቶችንም አንድ ላይ ማግባትንም ነው አላህ ሐራም ያረገባችሁ ብሏል አላህ ተባረከ ወተዓላ። በዚህም ሶስት አይነት ሴቶችን አንድ ላይ ማግባት እንደማይቻል አላህ ተባረከ ወተዓላ እንደዚሁ ነብዩ ነግረውናል። በጥቅሉ ለተወሰነ ጊዜ ወይም በሆነ ምክንያት ማግባት የሚከለከሉ ሴቶች ሁለት አይነት ናቸው። አንደኛው ከመሰብሰብና አንድ ላይ ከማድረግ አንፃር የሚከለከሉ ሴቶች አሉ። ሁለት እህቶችንም አንድ ላይ ማግባትንም ነው አላህ ሐራም ያረገባችሁ ብሏል አላህ ተባረከ ወተዓላ። እንደዚሁ ደግሞ ሚስቱና የአባቷ እህት፣ እንደዚሁ ደግሞ ሚስቱና የእናቱ እህት አክስቶቹ ማለት ነው። ወሀከዛ ሚስቱና የሚስቱ የወንድም ልጅ፣ እንደዚሁ ደግሞ ሚስቱንና የሚስቱን የእህት ልጅ አንድ ላይ ማግባት አይችልም። እነዚህ እህት ያልናቸው፣ አክስት ያልናቸው፣ የወንድም የእህት ልጅ ያልናቸው በጡት ምክንያትም ይሁን በዝምድና ምክንያትም ይሁን አንድ ነው። ወሀከዛ አራት ሚስት ላለው ሰው አምስተኛ መጨመርም ይከለከላል። በሱ ስር አራት እስካሉ ድረስ ማለት ነው። ይህ አንደኛው በጊዜያዊነት የሚከለከሉ ሴቶች አይነት ሲሆን ሰበቡ መሰብሰብና አንድ ላይ ማድረግ ነው። የመጀመሪያ ሚስቱን ቢፈታ እህቷን ሌላ ጊዜ ቢያገባ ችግር የለም። የመጀመሪያ ባለቤቱን ፈቶ ዒዳዋ እስካለቀ ድረስ። ወከዛሊክ ሚስቱን እንደፈታ አክስቷን ቢያገባ ችግር የለም። የአባቷንም እህት ይሁን የእናቷን እህት። እንደዚሁ ደግሞ የወንድሟን የቀድሞ ሚስቱን የወንድም ልጅ ቢያገባ ችግር የለውም። የእህቷንም ልጅ ቢያገባ ችግር የለውም እስከፈታ ድረስ። እስካልፈታ ድረስ ግን እሷና እህቷን አንድ ላይ ሊያደርግ፣ እሷና አክስቷን አንድ ላይ ሊያደርግ፣ እሷና የእህትና የወንድሟን ልጆች አንድ ላይ ሊያደርግ አይገባም። የእህትና የወንድም ልጅ ለምን ተከለከሉ ያለን እንደሆነ ኋላ ላይ ያገባቸው የሚስቱ የእህት ልጆች የወንድም ልጆች የቀድሞ ሚስቱ አክስት ናትና። ሐዲቱ ላይ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ሚስቱንና አክስቷን አንድ ላይ እንዳይሰበስብ እንዳያገባ ብለዋል። እንዳይሰበስብ የሚለው ቃል የመጀመሪያዋን ከፈታ አክስትን ከፈታ እሷን ከፈታት አክስቷን ቢያገባ ችግር እንደሌለው የሚያሳይ ነው። ሁለተኛው በጊዜያዊነት የሚከለከሉ ሴቶች አይነት ወቅታዊ የሆነ ለአጭር ጊዜ የሚከለከል ክልከላ ነው። ይኸውም ኢሕራም ላይ ያለችን ሴት ማግባት ይከለከላል። የሐጅም ይሁን የዑምራ ኢሕራም ላይ ያለችን ሴት። ወሀከዛ የሌላን ሰው ሚስት ማግባት ይከለከላል በባሏ ስር እስካለች ድረስ። ዒዳ ላይ ያለችንም ሴት ዒዳዋ እስኪያልቅ ድረስ ማግባትም ይሁን ሊያገቡ ሙሉ በሙሉ መቁረጥ ቃል መግባት ይከለከላል። እንደዚሁ በዝሙተኝነት የምትታወቅ ሴት ተውበት አድርጋ ወደ ዲኗ፣ ወደ ጌታ፣ ወደ አቅሏ እስክትመለስ ድረስም ማግባት ይከለከላል። ወከዛሊክ አንድ ወንድ የመጨረሻውን ሶስተኛውን ፍቺ የፈታትን ሴትም ማግባት ይከለከላል። በራሷ ጊዜ ትዳርን አስባ ሌላ ባል አግብታ እስካልፈታች ድረስ ማለት ነው። እዘን ሁለተኛው እስከ ተወሰነ ጊዜ የተከለከሉ የሴቶች አይነት ሲሆን ሁለቱም አይነቶች ላይ የሚካተቱ ሴቶችን ያገባ ሰው ኒካሑ ትክክል አይሆን። ሐዲሱ ላይ لا يجمع بين المرأة وعمتها وخالتها وأن تجمع ቁርአኑ ላይ وأن تجمعوا بين الأختين የተባለበት ምክንያት ምንድን ነው? ከአንድ በላይ ማግባት እስከተፈቀደ ድረስ አንድ ሰው አንድ ወንድ አንዲትን ሴትና አክስቷን ወይም እህቷን ወይም የወንድሟን እህቷን ልጅ በአንድ ላይ ማግባት ለምንድን ነው የተከለከለው የተባለ እንደሆነ አላሁ ተዓላ አዕለም። አላህን ለምን ከለከልክ ለምን አዘዝክ አይባልም። የፍዐሉ ማ የሻ። ከተጠቀሱ ምክንያቶች መሃል አንዱ ዝምድናን ለመቁረጥ ሰበብ ሊሆን ይችላል። አላህ ተባረከ ወተዓላ ዝምድናን እንድንቀጥል አዞናል። ዝምድናን ለመቀጠል ሰበብ የሚሆኑ ነገሮችን በሙሉ እንድናደርግም ታዘናል። ዝምድና መቁረጥን አላህ ከልክሏል። ዝምድና ለመቁረጥ ሰበብ የሚሆኑ ነገሮችን በሙሉም ከማድረግ ተከልክለናል። እዚህ ላይ ሼኹ የጠቀሱት አክስቶችን፣ እህቶችን። አክስቶች የሚለው ውስጥ የሚስቱን የወንድም የእህት ልጆችንም ጠቅሰናል። በጥቅሉ ነገሩን ግልጽ ለማድረግና ለማጠቃለል يحرم الجمع بين كل من بينهما رحم محرم፣ ሐራም እንዲሆኑ የሚያደርግ መሕረምነት ደረጃ የደረሰ የስጋ ዝምድና ያላቸው ሴቶችን አንድ ላይ ማግባት ይከለከላል። መሕረምነት ደረጃ የምንለው በሴትና ሴት መሃል መሕረምነት አለ ወይ ያልን እንደሆነ አይ ኩሉ መን ለው ካነት ኢሕዳሁማ ዘከረን ለም የጁዝ አን የተዘወጀ አልኡኽራ፣ አንድ ላይ ማድረግ አይችልም የተባሉ ሴቶች መሃል አንዷ ወንድ ብትሆን ሌላኛዋን ማግባት የማይፈቀድላት የሆነችን ሴት አብሮ ማግባት አይቻልም። ሁለት ሴቶችን አንድ ወንድ ሲያገባቸው አንዱ ወንድ ቢሆን ሌላኛዋን ማግባት አይፈቀድለትም በሸሪዓው ከተባለ እንዲህ አይነት ሴቶችን አንድ ላይ ማግባት ይከለከላል። ያደረገው እንደሆነ ኒካሑ ባጢል ነው። እንደዚሁ አራት ሚስት የነበረው ሰው አምስተኛ ኒካህ ቢያስር መጨረሻ ላይ ያገባት ኒካህዋ ውድቅ ይሆናል። አራት የነበረው ሰው ሌላም ማግባት ከፈለገ የግድ ከአራቱ አንዷ የተፈታች መሆን አለባት። መፈታት ብቻም በቂ አይደለም፣ ዒዳዋ ያለቀ መሆን አለበት። ፈቶ እንኳ ቢሆን የፈታት ሚስቱ ዒዳዋ ሳያልቅ ሌላ ሊያገባ አይገባም። መጨረሻ የፈታት ዒዳዋ ካለቀ በኋላ ሌላ ቢያገባ በሱ ስር ያሉት አራት ሴቶች ብቻ ናቸው ማለት ነው። ከአራቱ መሃል አንዷን ፈቶ ወዲያውኑ ሌላ ቢያገባ በሱ ስር አምስት ሴት እንዳለ ነው የሚቆጠረው። አምስት ያገባ ሰው የመጨረሻው ኒካህ ትክክል አይሆንም። ቀጥለው ሼኹ ረሒመሁላህ ተዓላ ምን ይላሉ? ወላ የጁዙ ሊልሑሪ አን የጅመዐ በይነ አክሰራ ሚን አርበዕ። ሑር የሆነ ባሪያ ያልሆነ ነፃ የሆነ ወንድ ከአራት በላይ በአንድ ጊዜ ማግባት አይፈቀድለትም አሉ። አላህ ተባረከ ወተዓላ ለወንዶች የፈቀደው የመጨረሻው ቁጥር አራት ነው። ፈንኪሑ ማ ጣበ ለኩም ሚነ ኒሳእ መስና ወሱላሰ ወሩባዕ ብሏል። ለእናንተ ማግባት የሚፈቀድላችሁ ሐላል የሆኑ ሴቶችና ደስ ያሏችሁ ሴቶችን ሁለት፣ ሶስት፣ አራት አግቡ ብሏል አላህ ተባረከ ወተዓላ። ፍትሃዊ አልሆንም ብላችሁ የምትፈሩ ከሆነ ግን አንድ ይበቃችኋል ብሏል አላህ ተባረከ ወተዓላ። ዘንድ ከአራት በላይ አላህ አልፈቀደም። ገይላን ኢብኑ ሰለመተ ተቀፊ የሚባል ሰው በሰለመበት ጊዜ በጃሂልያ ዘመን 10 ሚስቶች ነበሩት። እሱ እንደሰለመም 10ሩም አብረውት ሰለሙ። ይህን የነቢዩ ሰላቱ ወሰላም አመረሁ አን የተኸየረ አርበዐን ሚንሁና፣ ከሱ ጋር አብረው ከሰለሙ በጃሂልያ ዘመን ካገባች 10 ሚስቶቹ መሃል አራቱን እንዲመርጥ ነቢ ያዘዙት ይላል ሐዲሱ። ኢማሙ ትርሚዚ፣ ኢብኑ ማጃህ ሌሎችም ዘግበውታል። ሰነዱ ላይ ከላም ቢኖርበትም ኢማም አሕመድ ረሒመሁላህ ተዓላ هذا الحديث ليس بصحيح والعمل عليه ብለዋል። ሐዲሱ እንደ ሰነድ ሰሒህ አይደለም፣ ነገር ግን ዑለሞች ሸሪዓተል እስላም የሚሰራው በዚሁ መሰረት ነው፣ አንድ ወንድ ከአራት በላይ ሚስቶች ኖረውት ቢሰልም ከነዚህ ከሚስቶቹ መሃል አራት ብቻ መርጦ ሌሎችን መተው ይገደዳል። ከዛ በላይ ያገባም እንደሆነ ኒካሑ ትክክል የሚሆነው እስከ አራት ያሉት ነው። ولا للعبد ባሪያ የሆነ ወንድም ደግሞ አይፈቀድለትም أن يجمع بين أكثر من زوجتين ከሁለት ሚስት በላይ ማግባት አይፈቀድለትም። በብዙ ነገሮች ባሪያ የሆነ ወንድ ባሪያ ካልሆነ ወንድ በግማሽ። ዑመር ብን አልኸጣብ رضي الله عنه وأرضاه ينكح العبد امرأتين ويطلق تطليقتين ብሏል። ባሪያ ወንድ ማግባት የሚችለው ሁለት ነው። ፍቺም ደግሞ ለባሪያ እስከ ሁለት ብቻ ነው ያለው። ባሪያ እንዳልሆነ ወንድ ሶስት ፍቺ አይደለም ያለው ብሏል። ይህንንም ኢማም ሻፊዒ፣ አብዱረዛቅ የዘገቡት ሲሆን ሶሐባዎች رضوان الله عليهم ሙሉ በሙሉ ኢጅማዕ አድርገዋል በዚህ ጉዳይ ባሪያ የሆነ ወንድ ከሁለት በላይ ማግባት አይችልም። ባለንበት ጊዜ ይሄ ብዙም የሚያነጋግር አይደለም። ምክንያቱም የባሪያ ስርዓት ብዙም የለም። ሆኖም ከክታቦች ለምን አልተነሳም? ለምን እንማረዋለን? ወደፊት የሚመጣውን አላህ ያውቃል። በዚህ ሀሳበውም እስልምናን ማንቋሸሽ የሚፈልጉ ሰዎች ሊኖሩ ይችላሉ። ሌሎች ስርዓቶች ላይ ለባሪያ ምንም አይነት ሐቅ የለውም። እሱ ራሱ እንደ ዕቃ ነው የሚሸጠው፣ ማግባትም አይችልም። ሸሪዓተል እስላም መካከለኛ ሆኖ ማግባትንም ፈቅዶለታል፣ ሁለት ማድረግም ፈቅዶለታል። ሸሪዓ በምንም መልኩ የሚተችበት ሁኔታ የለም። የሚተቹትም አቅላቸው ያልበሰለ ዲኑ ያልገባቸው ሰዎች ናቸው። وأما ملك اليمين ወንድ ሆኖ በስሩ ባሪያ ሴቶች ካሉ فله أن يطأ ما شاء ያለ ገደብ የፈለጋቸውን ሴቶችን መገናኘት ይችላል። ሸርጡን ያሟላ ጦርነት ላይ ጂሃድ ላይ ባሪያዎችን ማርኮ ካመጣ አሊያ ደግሞ ህጋዊ በሆነ መልኩ የባሪያነት ስርዓት ባለበት ወቅትና ቦታ ላይ ባሪያ ሴቶችን ገዝቶ ካመጣ አንድ ወንድ የፈለጋትን ሴት መገናኘት ይችላል። ገደብ የለውም። የሚያገባው አራት ብቻ ነው እንደተባለው ከባሪያ ሴቶችም መገናኘት የሚችለው አራት ነው ወይም ሁለት ነው ወይም ሶስት ነው አይባልም። ፈለሁ አን የጣአ ማሻ የፈለገውን ያክል ሴቶችን መገናኘት ይችላል። አላህ ተባረከ ወተዓላ ፈኢን ኺፍቱም አላ ተዕዲሉ ፈዋሂደተን አው ማ መለከት አይማኑኩም ብሏል። ሁለት፣ ሶስት፣ አራት ሴቶችን ማግባት ተፈቅዶላችኋል ባሪያ ያልሆኑ። ፍትሃዊ አልሆንም በሚስቶቼ መሃል ብላችሁ ከፈራችሁ ፈዋሂደተን አንድ ማግባት ተፈቅዶላችኋል። አው ማ መለከት አይማኑኩም ወይም ደግሞ በእናንተ ቁጥጥር ስር ያሉ ባሪያ ሴቶችን መገናኘት ተፈቅዶላችኋል ብሏል። አልገደበውም። ሁለት፣ ሶስት፣ አራት ሴት ባሪያዎችን አላለም። ባሪያዎችን መገናኘት ተፈቅዶላችኋል ብሎ አላህ ልክ አድርጎታል። ባሪያ የሚለውን በተመለከተ በተደጋጋሚ እንደምንጠቅሰው ጥንቃቄ መደረግ አለበት። ባለንበት ጊዜ ባሪያ አለ የለም የሚታወቅ ጉዳይ ነው። የለም አንዳንድ የአፍሪካ ሀገራት ላይ አለ የሚባልበት ሁኔታ አለ። በይፋ በግልጽ የሚታወቅ ነገር አይደለም። ወላክን ያለምንም ኺላፍ በሰራተኝነት ሰው ቤት ተቀጥረው የሚሰሩ ሴቶች ባሪያ አይደሉም፣ ወንዶችም ባሪያ አይደሉም። ክብራቸው ሐቃቸው እንደተጠበቀ ነው። ከፈለጉ ይሰራሉ፣ ካልፈለጉ ምንም አልፈልግም ሸኙኝ ብለው መሄድ ይችላል። ጥቂት ማይባሉ ሰዎች አሰሪዎቻቸውን እንደ አለቃ በማየት ራሳቸውን እንደ ባሪያ በማየት ዘካ አይወጅብብኝም የሚሉ አሉ። ባሪያ አይወጅብበትም ብለው፣ ሒጃብ ማድረግ አይወጅብብኝም አለቃዬ ነው የሚሉ አሉ። ጃሂሉ አሰሪም እንዲህ አይነት ግንዛቤ ያለው አለ። ባሪያ የሚባለው ተገዝቶ የመጣ ነው። ከጦር ሜዳ ተማርኮ የመጣ ነው። ጦር ሜዳውም ሸርጡን ያሟላ ሆነ። ሙስሊምንም ደግሞ አንድ ሰው ባሪያ ሊያደርግ አይችልም። ካፍር የነበረ ባሪያ ከሰለመም ነፃ እንዲወጣ ሸሪዓችን ገፋፍቷል። ትልቅ አጅር እንዳለው ነግሯል። በዚህ በማያስገባ በር ገብተው ወርሃዊ ደሞዝ ከፍለው የሚያሰሯቸው ሰራተኞቻቸውን የሚያስቸግሩ ሐራም ላይ የሚወድቁ ሸይጣን ያመሳሰለባቸውን ደሊል ብለው ባሪያን እኮ አለቃዋ ይገናኛል ብለው ሐራም ላይ መውደቅ የሚፈልጉ ወንዶች አሉ። ፈላህ المستعان። ዲኑን መጫወቻ ከማድረግ ልንጠነቀቅ ይገባናል። ቀጥለው ሼኹ ምን አሉ? وإذا أسلم الكافر ካፍር ከሰለመ وتحته أختان በሱ ስርም ሁለት እህታማሞች የሆኑ ሴቶች ካሉ اختار إحداهما ከሁለቱ አንዷን ይመርጥና ሌላኛዋን ይፈታል።
أو عنده أكثر من أربع زوجات ወይም ደግሞ እሱ ዘንድ ከአራት በላይ ሚስቶች ቢኖሩ اختار أربعا አራት ይመርጣል። وفارق البواقي የተቀሩትን ይለያቸዋል። ፈይሩዝ አደይለሚ የሚባል ሰሓቢ ወደ ነቢ ሰለላሁ ዐለይሂ ወሰለም መጥቼ አንቱ የአላህ መልእክተኛ ሆይ إني أسلمت وتحتي أختان እኔ ሰለም ያለሁኝ በእኔ ስር ደግሞ ሁለት ሚስቶች አሉ እህታማሞች የሆኑ ብዬ ሳማክራቸውና ስነግራቸው اختر أيتهما شئت ከነሱ ውስጥ የፈለካትን አንዷን ምረጥ አሉኝ ነቢ አለ عليه الصلاة والسلام። ሁለቱንም እህቶች ሁለቱንም በአንተው ስር ቆያቸው አላሉትም። ከአራት በላይ ያለው እንደሆነ ምን መደረግ አለበት? ቀደም ሲል የገይላንን ሐዲስ ጠቅሰናል። 10 ሚስቶች ነበሩት። ሲሰልም ነቢ ሰለላሁ ዐለይሂ ወሰለም አራት እንዲመርጥ አዘውታል ብለናል። ሙስሊም የሆነ ወንድ የክርስትናን ወይም የአይሁድን እምነት የምትከተል የተበላሸውን ቢሆን ሃይማኖት የሚያዛትን የምትታዘዝ በዝሙት ማትጠረጠር የሆነችን ሴት ማግባት ይችላል። ዝሙተኛ እስካልሆነችና ከሙስሊሞች ጋር ጦርነት ላይ የሌሉ እስከሆነች ድረስ። ወላክን በላጩ ይሄን አለማድረግ ነው። ጥቂት የማይባሉ ወንዶች ለሙስሊም ወንድ ክርስቲያንን ማግባት ተፈቅዶለታል እያሉ ሙስሊም እህታቸውን ሒጃቧን፣ ሐያዋን፣ አደቧን የጠበቀችዋን ትተው ተገላልጣ የምትሄደዋን አደብና ሐያ የሌላትን ለማግባት ሲጣደፉና ሲጓጉ ይታያል። ሙስሊም ያልሆነችን አይሁድ ወይም ነሷራ የሆነችን ሴት ማግባት ለሱም ለልጆቹም መልካም አይደለም። በመሰረቱ እሱም ሊፈተን ይችላል። በእሷ ፍቅር ወድቆ ተግባሯን፣ ሁኔታዋን፣ ዲኗንም ጭምር ሊወድ ይችላል። የኩፍር ገደል ውስጥ ልትከተው ትችላለች። ልጆችንም ብዙ ጊዜ የምታሳድገው እሷ ከመሆኑ አንፃር ልትፈትናቸው ትችላለች። ቤተሰቦቿም ጋር ይዛቸው የሄደች ልጆቹን የኩፍር ቃሎችን ሊማሩ ሌሎችንም እምነታዊ ነገሮችን ሊያደርጉ ይችላል። ለዚህም ነው ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ወአርዳህ ከአህለል ኪታብ የሆነችን ሴት ያገቡ ሰሓቦችን እንዲፈቱ ያዘዙበት ሁኔታም አለ። ሙስሊም ሴት አተህ ነው እንዴ ብለው የመቱበት ሁኔታም አለ። ዑመር ከሸሪዓው የተረዱት ካፍር ሴትን አይሁድ ወይም ነሷራ የሆነችን ሴት ማግባት የሚቻለው ዒንደል ሓጃ ነው። ሙስሊም የሆነችን ሴት እንደፈለጉ ማግኘት በማይችሉበት ሁኔታ ላይ ተፈቅዷል። ሸርጡ በዝሙት የምትጠረጠር ዝሙተኛ መሆን የለባትም። ከሙስሊሞች ጋር በሰላም የምትኖር መሆን አለባት። ገይረ ሙተኺዛቲ አኽዳን ብሏል ሸሪዓ። የምስጢር ጓደኛ የሌላቸው ብሏል። ብዙ ጊዜ ካፍሮች ዘንድ እንዲህ ነገር ቀላል ነው። ይህን ሸርጥ ጠብቆ መቆየትም አስቸጋሪ ነው። ይህን ሸርጥ ያሟላችን ካፍር ሴት ማግኘትም አስቸጋሪ። ካፍር የነበሩ ባልና ሚስቶች እምነታቸው ምንም ይሁን ምን አብረው ከሰለሙ በነበሩበት ኒካህ ይቀጥላሉ። እሱ ሳይሰልም ሚስቱ ብቻ ከሆነ የሰለመችው ከሰለመችበት ጊዜ ጀምሮ ኒካህዋ ይወርዳል። ወዲያውኑ ወይም ዒዳዋ ሳያልቅ ባሏ የሰለመ እንደሆነ ድጋሚ ኒካህ ማሰር ሳያስፈልገው አብረው መኖር ይችላሉ። ዒዳው ያለቀ እንደሆነ ዒዳው ካለቀ በኋላ ከሰለመ እንደ አዲስ መታሰር አለበት የለበትም ኺላፍ አለበት። እሷ እስካላገባች ድረስ የቆየውንም ያክል ጊዜ ቢቆይ ዳግም ኒካህ ማሰር ሳያስፈልገው መጋባት ይችላሉ የሚሉ በርካታ ዑለሞች አሉ። በተለይ በተለይ ይሰልማል ብላ ተስፋ እያደረገች እየመከረችው እያናገረችው ቆይታ ከሆነ የሰለመው ኒካህ ሳያስሩ መጋባት ይችላሉ። የነቢ ሰለላሁ ዐለይሂ ወሰለም የልጃቸው ባለቤት ከ9 ዓመት በኋላ ሰልሞ ልጃቸውን ድጋሜ እንዳገባ ሐዲሱ ላይም ኒካህ አሰሩ የሚል ነገር እንደሌለ ተነግሯል። ወሀከዛ በርካታ ሶሐቦችም አንዳንዴ ባል ቀድሞ የሚሰልምበት ሌላ ጊዜ ሚስት ቀድማ የምትሰልምበት ሁኔታ ነበር። ድጋሜ ኒካህ አሰሩ የሚል ነገር አልተነገረም። ሆኖም ወዲያው ከሆነ ዒዳ ሳያልቅ ከሆነ የሰለመው ባል ምንም ያነጋግር ነገር የለም። ዒዳ ካለቀ በኋላ ከሆነ ሌላ ባል አግብታ እስካልፈታች ድረስ ኒካህ ማሰር ግዴታ አይሆንባቸው። ሁለቱ አብረው ከሰለሙ የቀድሞውን ኒካህ በእምነታቸው በሚያምኑበት ነገር ምንም ይሁን ምን በሽምግልናም ይሁን በባህላዊ መንገድም ይሁን በሚያምኑበት እምነት መሰረት ቤት አምልኳቸው ሄደው የሚያሰሩት ይሆን ብቻ እነሱ በሚከተሉት አቋም ባህላዊም ይሁን እምነታዊ መንገድ ከታሰረ ከሰለሙ ድጋሚ ማሰር አያስፈልገው። እንዴት ነበር ብሎ መጠየቅም አያስፈልገው። አስለምተ ዓላማ አስለፍተ ነው የሚባል። እሱ ሰልሞ እሷ ያልሰለመች እንደሆነ ክርስትና የአይሁድን እምነት የምትከተል ከሆነና ከላይ የተጠቀሰውን ሸርጥ የምታሟላ ከሆነ አብረው ቢቀጥሉ ችግር የለውም። ሸርጡን ካላሟላችና ዲኗ ላይ ክብሯ ላይ የምትጠረጠር ከሆነ ልጆችንም ታበላሻለች ተብሎ የሚፈራ ከሆነ እስካልሰለመች ቢለያትና ሐያዋን አደቧን ዲኗን የጠበቀችን ሴት ቢያገባ የተሻለ ነው። አብረው የሰለሙ ባልና ሚስቶች በሰለሙበት ወቅት ሙስሊም ሆነው ሲኖሩ ሸሪዓው አብረው መኖር ማይፈቅድላቸው ከሆኑ እንዲለያዩ ይደረጋል። ለምሳሌ ያገባው አክስቱን ቢሆን በእስልምና አክስቱን ማግባት አይቻልም፣ እንዲፋቱ ይደረጋል። የወንድሙን ልጅ ቢሆን እንዲፋቱ ይደረጋል። አዳዲስ የሰለሙ ሰዎችን የሚመለከቱ በርካታ ህግጋቶች አሉ። አዲስ ሰለምቴዎች ሊያውቋቸው ከነሱ ጋር የሚኗኗሩ ሰዎችም ሊያውቋቸው የሚገቡ ነገሮች አሉ። በተለይ በተለይ ከኒካህ ጋር የተያያዙትም ማለት ነው። በዚህ ዙሪያ አዳዲስ ሙስሊሞችን የሚመለከቱ ህግጋቶችና ስርዓቶች በሚል ርዕስ በአማርኛ የተዘጋጀ መጽሐፍ አለ። ይህን መጽሐፍ እንዲያገኙ እንዲያነቡ ማድረግ ይገባል። ከላይ ሙስሊም የሆነ ወንድ ሸርጡን ያሟላችን የክርስትናን ወይም የአይሁድን እምነት የምትከተልን ሴት ማግባት እንደምትችል ጠቅሰናል። በዘመናችን ያሉ በርካታ ዑለሞች ባለንበት ጊዜ ያሉ አይሁድም ይሁን ክርስትናን እምነት የሚከተሉ ሴቶች ይህን መስፈርት አያሟሉም ብለው የከለከሉበት ሁኔታ አለ። ከዑመርም እንደጠቀስነው በላጩ መተው ነው። ይህ እንዳለ ሆኖ አልፎ አልፎ ሙስሊም የሆነች ሴት ካፍርን ወንድ ስታገባ እናያል። ሙስሊም የሆነች ሴት ከእስልምና ውጭ ያለን የትኛውንም እምነት የሚከተልን ወንድ ማግባት አትችልም፣ ሐራም ነው። ይሄም በሁሉም ዑለሞች ስምምነት የተረጋገጠ ጉዳይ ነው። ከመሰረቱም ካፍር ይሁን ከጊዜ በኋላ የከፈረም ይሁን ማግባት አትችልም። እምነቱ ክርስትናም ይሁን የአይሁድ እምነትም ይሁን ሌላ ባዕድ አምልኮ የሚያመልክም ይሁን ማግባት አትችልም። ሙስሊም ነኝ ከማለቷ ጋር ከእስልምና ውጭ ሌላን መንገድ የሚከተልን ወንድ ያገባች እንደሆነ ወንጀለኛ ናት። ኒካህም አይባል፣ ህይወቷም የዝሙት ህይወት ነው የሚባል። ቤተሰቦቿም ከእንዲህ አይነቱ ትዳር ብላ ከመሰረተችው ቤት ሊያወጧት ይገባቸዋል፣ ግዴታም ይሆንባቸዋል። በሚችሉት ሁሉም ተጽዕኖ ሊያሳድሩባት ይገባል። ላ ሁነ ሒሉን ለሁም ብሏል አላህ ተባረከ ወተዓላ። ሙስሊም ሴቶች ለካፊሮች በጭራሽ ሐላል አይደሉም ብሏል። ስለዚህ ይህን የሚያደርጉ በተለይ Europe የሚኖሩ ሀገራችንም ላይ አንዳንድ ሸሪዓን ትተው በስሜት የሚመሩ ሙስሊም እህቶች እንደዚሁ ቤተሰቦቻቸው አላህን ሊፈሩ ይገባል። ለምን ለወንዱ ክርስቲያን ሴት አይሁድ ሴት ተፈቀደች፣ ለሴቷ ለምን ተከለከለ? የአላህ ሁክም እንደዚህ ነው። ሙስሊም ለምን አይልም፣ ሰሚዕና ወአጣዕና ነው የሚለው። ሰምተናል ታዘናል ነው የሚለው። ብዙ ጊዜ ወንድ ሴቷን የመቀየር አቅም አለው፣ ሴት ወንድን አትቀይርም። ሙስሊም ወንድ አይሁድ ወይም ክርስቲያን የሆነችን ሴት ቢያገባም እሷን የመቀየር አቅም አለው። ሙሉ በሙሉ እንኳ ባይቀይር ብዙ ጊዜ ተጽዕኖ የሚያሳድረው እሱ ነው። ወጪ የሚያደርገው እሱ ነው። ቤቱ የሚመራው እሱ ነው። ሙስሊማ ሴት ካፍርን ካገባች ግን ሙሉ በሙሉ በካፍሩ ነው የምትመራው። ዲኗን ቢያስቀይራት እንጂ አብዛኛውን ጊዜ አታስቀይረው። ላሰልመው ነው ብለው የሚያገቡበት ሁኔታም አለ። አስልሚውና አግቢው እንደሰለመም አይደለም። እስልምናው መጀመሪያ ያማረ ሊሆን ይገባል። አምስት ወቅት ሶላትን በአግባቡ ሊሰግድ፣ ዘካ ሊሰጥ፣ ጾም ሊጾም፣ ከመጥፎ ጓደኞች ሊርቅ፣ አስካሪ መጠጥን ሊርቅ ይገባዋል። ሊሰልም ነው ብለው ይቀራረባሉ። ሰልማለሁ ብሎ አብሮ ማሳለፍ ይጀምራሉ። የሰርጉ ቀን ሸሃዳ ይይዛል። በማግስቱ ከሸሃዳው ይወጣል። መጠጥ ቤትና ቡና ቤት ይመላለሳል። ካፍር ጓደኞቹን ይዞ መጥቶ ምናልባትም ቤቱ ውስጥ መዝሙር ይከፈታል። እሷ ሻይ ቡና ትላለች። አደብ የሌለው ካፍር ጓደኛውም እሱ በሌለበት ቤት መጥቶ ከሚስቱ ጋር መቀመጥ መጫወት ይፈልጋል። እንዲህ አይነቱ ትዳር ውስጥ ከመግባት ቆሞ መቅረት ይሻላል። ካፍርን ከማግባት ያለ ትዳር መኖር 100 ጊዜ ይሻላል። ሐራም ነው፣ ወንጀል ነው፣ ዚና ነው እያለን ነው ለሙስሊም ሴት ካፍር ወንድም ማግባት። አላህ ተባረከ ወተዓላ እሱን ከሚያስቆጣ ነገር ይጠብቀን። هذا والله تعالى أعلم وصلى الله وسلم بارك على عبده ورسوله محمد። የተቀሩ የተከለከሉ የጋብቻ አይነቶች አሉ። በቀጣይ ደርስ የምናያቸው ይሆናል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وصحبه أجمعين. أما بعد، ይህ የዕለተ ረቡዕ ዙልሒጃ 29 1438 ክፍል 118 የፊቅህ ትምህርት ነው። ባለፈው ሳምንት ሁሌም መጋባት የማይችሉ ሰዎችን አይነት አይተናል። ዛሬ በአላህ ፈቃድ የምናየው ለተወሰነ ጊዜ ወይም በአንድ ምክንያትና ያ ምክንያት እስኪቀረፍ ድረስ መጋባት የማይችሉ ሰዎችን የምናይበት ደርስ ይኖረናል። قال المؤلف رحمه الله تعالى: وأما المحرمات إلى أمد፣ ለተወሰነ ጊዜ መጋባት የማይችሉ ወንድና ሴቶች ወይም አንድ ወንድ ማግባት ማይፈቀድላቸው ሴቶችማ فمنهن قوله صلى الله عليه وسلم፣ ከነዚህ ውስጥም ቀጥሎ ነቢያችን عليه الصلاة والسلام በሐዲሳቸው የጠቀሷቸው ሴቶች ይገኙበታል። لا يجمع بين المرأة وعمتها፣ አንድ ሰው አንዲትን ሴትና የዚህችን ሴት የአባቷን እህት አክስቷን፣ እንደዚሁ ደግሞ ወላ በይነ አልመርአቲ ወኻለቲሃ፣ አንዲትን ሴትና የእናቷ እህት የሆነቿን አክስትም አንድ ላይ እንዳያገባ እንዳይሰበስባቸው። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም ተስማምተው ዘግበውታል። መዓ ቀውሊሂ ተዓላ፣ ከላቀው ከጌታችን ቃል ጋር አንድ ላይ አድርገነው ወአን ተጅመዑ በይነል ኡኽተይኒ፣ ሁለት እህቶችንም አንድ ላይ ማግባትንም ነው አላህ ሐራም ያረገባችሁ ብሏል አላህ ተባረከ ወተዓላ። በዚህም ሶስት አይነት ሴቶችን አንድ ላይ ማግባት እንደማይቻል አላህ ተባረከ ወተዓላ እንደዚሁ ነቢዩ ነግረውናል። በጥቅሉ ለተወሰነ ጊዜ ወይም በሆነ ምክንያት ማግባት የሚከለከሉ ሴቶች ሁለት አይነት ናቸው። አንደኛው ከመሰብሰብና አንድ ላይ ከማድረግ አንፃር የሚከለከሉ ሴቶች አሉ። ሁለት እህቶችንም አንድ ላይ ማግባትንም ነው አላህ ሐራም ያረገባችሁ ብሏል አላህ ተባረከ ወተዓላ። እንደዚሁ ደግሞ ሚስቱና የአባቷ እህት፣ እንደዚሁ ደግሞ ሚስቱና የእናቱ እህት አክስቶቹ ማለት ነው። ወሀከዛ ሚስቱና የሚስቱ የወንድም ልጅ፣ እንደዚሁ ደግሞ ሚስቱንና የሚስቱን የእህት ልጅ አንድ ላይ ማግባት አይችልም። እነዚህ እህት ያልናቸው፣ አክስት ያልናቸው፣ የወንድም የእህት ልጅ ያልናቸው በጡት ምክንያትም ይሁን በዝምድና ምክንያትም ይሁን አንድ ነው። ወሀከዛ አራት ሚስት ላለው ሰው አምስተኛ መጨመርም ይከለከላል። በሱ ስር አራት እስካሉ ድረስ ማለት ነው። ይህ አንደኛው በጊዜያዊነት የሚከለከሉ ሴቶች አይነት ሲሆን ሰበቡ መሰብሰብና አንድ ላይ ማድረግ ነው። የመጀመሪያ ሚስቱን ቢፈታ እህቷን ሌላ ጊዜ ቢያገባ ችግር የለም። የመጀመሪያ ባለቤቱን ፈቶ ዒዳዋ እስካለቀ ድረስ። ወከዛሊክ ሚስቱን እንደፈታ አክስቷን ቢያገባ ችግር የለም። የአባቷንም እህት ይሁን የእናቷን እህት። እንደዚሁ ደግሞ የወንድሟን የቀድሞ ሚስቱን የወንድም ልጅ ቢያገባ ችግር የለውም። የእህቷንም ልጅ ቢያገባ ችግር የለውም እስከፈታ ድረስ። እስካልፈታ ድረስ ግን እሷና እህቷን አንድ ላይ ሊያደርግ፣ እሷና አክስቷን አንድ ላይ ሊያደርግ፣ እሷና የእህትና የወንድሟን ልጆች አንድ ላይ ሊያደርግ አይገባም። የእህትና የወንድም ልጅ ለምን ተከለከሉ ያለን እንደሆነ ኋላ ላይ ያገባቸው የሚስቱ የእህት ልጆች የወንድም ልጆች የቀድሞ ሚስቱ አክስት ናትና። ሐዲቱ ላይ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ሚስቱንና አክስቷን አንድ ላይ እንዳይሰበስብ እንዳያገባ ብለዋል። እንዳይሰበስብ የሚለው ቃል የመጀመሪያዋን ከፈታ አክስትን ከፈታ እሷን ከፈታት አክስቷን ቢያገባ ችግር እንደሌለው የሚያሳይ ነው። ሁለተኛው በጊዜያዊነት የሚከለከሉ ሴቶች አይነት ወቅታዊ የሆነ ለአጭር ጊዜ የሚከለከል ክልከላ ነው። ይኸውም ኢሕራም ላይ ያለችን ሴት ማግባት ይከለከላል። የሐጅም ይሁን የዑምራ ኢሕራም ላይ ያለችን ሴት። ወሀከዛ የሌላን ሰው ሚስት ማግባት ይከለከላል በባሏ ስር እስካለች ድረስ።
ዒዳ ላይ ያለችንም ሴት ዒዳዋ እስኪያልቅ ድረስ ማግባትም ይሁን ሊያገቡ ሙሉ በሙሉ መቁረጥ ቃል መግባት ይከለከላል። እንደዚሁ በዝሙተኝነት የምትታወቅ ሴት ተውበት አድርጋ ወደ ዲኗ ወደ ጌታዋ ወደ አቅሏ እስክትመለስ ድረስም ማግባት ይከለከላል። ወከዛሊከ አንድ ወንድ የመጨረሻውን ሶስተኛውን ፍቺ የፈታትን ሴትም ማግባት ይከለከላል። በራሷ ጊዜ ትዳርን አስባ ሌላ ባል አግብታ እስካልፈታች ድረስ ማለት ነው። እዘን ሁለተኛው እስከ ተወሰነ ጊዜ የተከለከሉ የሴቶች አይነት ሲሆን ሁለቱም አይነቶች ላይ የሚካተቱ ሴቶችን ያገባ ሰው ኒካሑ ትክክል አይሆን። ሐዲሱ ላይ لا يجمع بين المرأة وعمتها وخالتها وأن تجمع ቁርአኑ ላይ وأن تجمعوا بين الأختين የተባለበት ምክንያት ምንድን ነው? ከአንድ በላይ ማግባት እስከተፈቀደ ድረስ አንድ ሰው አንድ ወንድ አንዲትን ሴትና አክስቷን ወይም እህቷን ወይም የወንድሟን እህቷን ልጅ በአንድ ላይ ማግባት ለምንድን ነው የተከለከለው የተባለ እንደሆነ አላሁ ተዓላ አዕለም። አላህን ለምን ከለከልክ ለምን አዘዝክ አይባልም። የፍዐሉ ማ የሻ። ከተጠቀሱ ምክንያቶች መሃል አንዱ።